ውድ ቤተሰቦቻችን፣ ያው በክረምቱ አንደኛ ሲጠበቁ የነበሩ ትልልቅ ዝውውሮች በዚህ ሳምንት ተፈጽመዋል። ዩናይትድ ኡጋርቴን እንግዲህ አግኝተዋል። የሕክምና ምርመራው ይጠበቃል። በአርሰናል በኩል ደግሞ የሚኬል ሜሪኖ ዝውውር ተጠናቋል። ያው በእርግጥ ቆየት ያለ ዝውውር እንደነበረ እናስታውሳለን። ይፋ ለማድረግ ግን በርከት ያለ ጊዜ ወስዷል ከተለያዩ ምክንያቶች አንጻር። ዋናው ነገር አርሰናልም ማንቸስተር ዩናይትድም የሚፈልጓቸውን ተጫዋቾች አግኝተዋል። ቀጣይ እርምጃዎችም ይወሰዳሉ ተብሎ ይጠበቃል። በተለይም በእነኚህ ተጫዋቾች ምክንያት ሰለባ የሚሆኑ ተጫዋቾች እንዳሉ ሆኖም በዛው ልክ ደግሞ ለቡድኑ የሚሰጡት የተለየ ጠቀሜታ ይኖራል ተብሎ ይታሰባል። በተለይም አርሰናል ቤት አሁንም ጉዳዩ ቡድኑን የማጠናከር እንጂ ቀዳዳ የመድፈን ጉዳይ አይደለም። በተለየ መንገድ በእርግጥ ማይክል አርቴታ በጣም የሚያደንቁት ተጫዋች አላቸው። ቶማስ ፓርቴ ከጉዳት ነጻ እስከሆነ ድረስ ሁሌም ይጠቀሙታል። ቶማስ ፓርቴን ባለፉት ሁለት ጨዋታዎችም ሲያደርጉት ተመልክተናል። በተለየ መንገድ ተጫዋቹ ትልቅ ሚናዎችን ወስዶ መጫወት ይችላል። ምናልባት የቪላው ጨዋታ ላይ የተወሰነ ጥያቄ ተነስቶበት ሊሆን ይችላል እንጂ በመጀመሪያው ጨዋታ ቶማስ ፓርቴ በጣም አስደናቂ ነበረ። ኮንትራቱን ካራዘሙለት ጆርጊኒዮ በፊት አሰልፈው ሲጠቀሙ ተመልክተናል እና በቦታው ላይ አሁን በርከት ያሉ አማራጮች ያሏቸውም ቶማስ ፓርቴ፣ አሁን ደግሞ ሚኬል ሜሪኖን መጠቀም ይችላሉ። በቦታው ላይ ጆርጊኒዮ አለ፣ ኮንትራቱን ለአንድ ዓመት ያራዘሙለት። የአርሰናል የ squad depth አሁን ትንሽ ሰፋ ብሏል በቦታው ላይ። ከዛ በተረፈ እንደ ሚኬል ሜሪኖን ያለ ተጫዋች ቢሹ በኦዴጋርድ አሊያም ደግሞ በዴክላን ራይስ ቅያሬ አድርገው መጠቀም ይችላሉ። ቡድኑ አሁን በደንብ backup አለው ማለት ነው ቦታው ላይ። ግን የቡካዮ ሳካን ሁለተኛ ሰው አሁንም በአርሰናል ቤት ማየት አልቻልንም። ፋቢዮ ቪዬራ እንደሚታወቀው ወደ ፖርቶ በውሰት ለአንድ ዓመት እንዳመራ ይታወቃል። በዩናይትድ በኩል ግን ዝውውሩ በጣም አስፈላጊ ስለመሆኑ ምንም ጥያቄ የለውም። በተለይም ካዘሜሮ የሰውነት መቀነስ ተመልክተንበታል። ጥሩ ለውጦች አሉ physical የተመለከትናቸው። ነገር ግን ካዘሜሮ በማንቸስተር ዩናይትድ ቤት ውስጥ በኢሮፕ ሊግ የሚሳተፈው፣ ፕሪሚየር ሊግ ወደ ቀድሞ አቋሙ ለመመለስ እየታገለ በሚገኘው ማንቸስተር ዩናይትድ ውስጥ ወጥ በሆነ አቋም በዚህ ሁኔታ ይቀጥላል ብሎ እምነት መጣል በጣም ያስቸግራል። ከዛ ውጭ ስኮት ማክቶሚኒ ለናፖሊ አሳልፈው ሰጥተዋል። ይሄ በራሱ የሚሰጠው ፍንጭ አለ ማለት ነው ዩናይትድ ቤት የሆነ የጨዋታ ዘይቤ ሊቀየር መሆኑን። በእርግጥ ስኮት ማክቶሚኒ ይሄ destroyer ከምንለው ወይም ደግሞ ኳስን ከመንጠቅ ባህሪው በላይ ወደፊት በጣም ተጠግቶ የሚጫወት፣ እንደውም ተቀይሮ እየገባ ዩናይትድን ሲታደግ የነበረ፣ አንድ የብሬንትፎርድ ጨዋታ ለዚህ ማሳያ ነው። 93ኛው እና 97ኛው ደቂቃ ላይ ተቀይሮ ገብቶ አስቆጥሮ ዩናይትድ ከ1-0 መመራት ወደ 2-1 ውጤቱን የቀየረበት የአምናው የፕሪሚየር ሊግ የማንቸስተር ድል ውስጥ አንዱ ተጠቃሽ ነው። ግን ስኮት ማክቶሚኒን ዩናይትድ በወጥነት መጠቀም እንደማይችል አምኗል። ከዛ ይልቅ ኮቢ ማይኑ አሁን ላይ ሚናውን ወስዶ በደንብ መጫወት እንደሚችል ታምኖበታል እና በተለይም link up ላይ፣ የመከላከል ቀጠና ካለው እስከ ማጥቃት ቀጠና ያለው ላይ link up ላይ በደንብ መጫወት የሚችለውን ኮቢ ማይኖን ወጣቱን ተጫዋች በዩናይትድ ተመልክተናል። ብሩኖ ፈርናንዴዝ አለ በፈጠራው፣ ዜርክዝ እና ራስመስ ሃይላንድ በማጥቃት ስፍራ ላይ በዩናይትድ በኩል አሉ። የክንፍ ተጫዋቾች አማድ ዲያሎ ወደ ብቃቱ መጥቷል። አሌሃንድሮ ጋርናቾ፣ ኤሪክ ቴን ሃግ ግን በብዙ ያስወቀሰ ተጫዋች ነው። እንደውም በሁለቱ ጨዋታ ለምን ቅድሚያ ያልሰጡትም ከራሽፎርድ ተብሎ፣ ራሽፎርድ በራሱ ወጣ ገባም እያለ ቢሆን ለዩናይትድ አሁንም ጠቃሚ ሰው ስለመሆኑ በእርግጥ በዚህ ዓመት proof ማድረግ ይኖርበታል ወይም ማሳየት ይኖርበታል። እንደሱ አለ። አንቶኒ ሌላኛው ምናልባት ዝቅተኛ ግምት የሚሰጠው ነው። ጀደን ሳንቾ ዩናይትድን ካለቀቅም ሌላኛው የማንቸስተር ዩናይትድ አማራጭ እንደሆነ ይታወቃል። ዩናይትድ አሁን ከካዘሜሮ ጋር እንግዲህ በቅያር የሚያጫውቱት አሊያም ቋሚ አድርገው ሊያጫውቱት የሚችሉት ተጫዋች ያስፈልጋቸው ነበር። በዚህ ረገድ ቁጥሮቹም ለማንቸስተር ዩናይትዳውያን ጥሩ የሚባል ነው። ኡጋርቴ ባለፈው የውድድር ዓመት በ99 በላይ ሸርተቴዎችን የወረደ፣ ከ99 በላይ interception የፈጸመ በሁሉም ውድድር ለፓሪሰን ጀርሜን በሁሉም ውድድሮች እና ለኡራጋይ ብሔራዊ ቡድን ሲጫወት በአጠቃላይ በ2023/24 የውድድር ዓመት ያስመዘገባቸው ቁጥሮች ናቸውና እንደዚህ አይነት ተጫዋች ኳሱን ካቆመላቸው በዋነኝነት ዩናይትዶች ከዛ በኋላ እንደ ኮቢ ማይኑ ያለ ከኳስ ጋር ጥሩ ምቾት የሚሰማው ተጫዋች አላቸው። ከዛ ዘለል ሲል ደግሞ እንደ ብሩኖ ፈርናንዴዝ ያለ በደንብ ማጥቃቱን የሚያግዝ ተጫዋች አለ። እንደውም ሰሞኑን አባክነውት በርካታ ወቀሳ ሲነሳባቸው ነበረ ኤሪክ ቴንሃግ። በተለይም ከብሩኖ ፈርናንዴዝ ቡድኑ ማግኘት የሚችላቸውን ትልልቅ አጋጣሚዎች መፈጠር አልቻሉም ነበር። ካስታወሳችሁ ብሩኖ ፈርናንዴዝ በርካታ እድሎችን በፕሪሚየር ሊግ በመፍጠር እናስታውሰዋለን። ግን በእነኚህ ሁለት ጨዋታዎች መስዋዕት የሆነ ተጫዋች ነበር። በእርግጥ ከረፍት በኋላ ሜሰን ማውንትን እየቀነሱ እሱን ወደ ቦታው ሲመልሱ ተመልክተን ነበረ። በኋላም ላይ እንደውም በብራይተን ኤንድ ሆቭ አልቢዮን ጨዋታ ከአማድ ዲያሎ ጋር ቀይረው ከሜዳ እንዳስወጡትም እናስታውሳለን። ግን አሁን more የዩናይትድ የመከላከልን ስፍራ የሚያጠናክር ተጫዋች መጥቷል። ዜርኪዝ አላቸው። በዛን ያህል የሚያስጨንቅ አይደለም። የ9 ቁጥር ቦታ አሁን በዩናይትድ ምንም እንኳን ትክክለኛው sharp 9 ቁጥር አጥቂ የምንለው ራስመስ ሃይለንድ ጉዳት ላይ ቢሆንም ማለት ነው። ስለሆነ ማኑኤል ኡጋርቴ ዛሬ ተገኝቶ ምርመራውን ያደርጋል ተብሎ ይጠበቃል በካሪንግተን። ስተርሊንግ ሌላኛው ከዩናይትድ ጋር በስፋት ስሙ እየተያዘ ያለ ተጫዋች ነው። ግን ለዩናይትድ ምን አይነት ጥቅም ይሰጣል ተጫዋቹ ጥያቄ የሚያስነሳ ነው። ምናልባት ፔፕ ጋርዲዮላ ተጫዋቾችን ሲለቅ ሁለት ምክንያቶች አሉት። የመጀመሪያው ለቡድኑ በዘላቂነት ማገልገል የማይችሉ ሲሆኑ ከቡድኑ ያሰናብታቸዋል እንደምናውቀው። ሁለተኛ ነገር ደግሞ ተጫዋቾቹ በራሳቸው የዲሲፕሊን ችግር ሲኖራቸው ያሰናብታል። በእርግጥ ከዲሲፕሊን ጋር በተገናኘ አይደለም እሳቸው ያሰናበቱት። በሲቲ ደረጃ ከዚህ በኋላ compete አድርጎ ቦታው ላይ መጫወት እንደማይችል ሲያምኑ በቦታው ላይ እንደ ጃክ ግሪሊሽ ያለ ተጫዋች ሲያመጡ ለቼልሲ ለቀቁት። ቼልሲንም በተወሰነ መንገድ ጠቅሟል። ግን ከስተርሊንግ ከዚህ በኋላ ትልልቅ ነገሮችን መጠበቅ በጣም አስቸጋሪ ነው። በርካታ ኳሶችን የሚያመከን ተጫዋች ሆኗል። ባለፈው season እንኳን በአንድ ጨዋታ ሁለት የአንድ ለአንድ ግንኙነቶችን ወይ አጠገቡ ላለው ኒኮላስ ጃክሰን አላቀበለው ወይ አላስቆጠረው። በትልቁ የተወቀሰባቸው በአንድ ጨዋታ ሁለት ትልልቅ እድሎችን አንድ ለአንድ ተገናኝቶም አለማስቆጠር ወይም ደግሞ ለቡድን አጋር አለማቀበል በትልቁ ያየንበት ችግሩ ነበረና የአጨራረስ ድክመት ያለበት ተጫዋች ነው። በዚህ ረገድ በጣም ይታማል። ዩናይትድ በራሱ የሚፈልገው በዚህ ሰዓት ከምንም ግብን የሚያስቆጠር ተጫዋች ነውና ራሂም ስተርሊንግ አጠራጣሪ ነው። ምናልባት የትሮይ ዲኒ ሀሳብ ትንሽ መነጋገሪያ ነበረ። አሁን ላይ ለዩናይትድ ከአጥቂ ስፍራ ተጫዋቾች በጣም ተመራጩ ሊሆን ይችላል ማለቱ። በማንቸስተር ዩናይትድ በኩል የተከላካይ ክፍሉም አሁን የቀረው ነገር ተከላካዮቹ አንድ ላይ ተዋህደው ማጫወት ካልሆነ በስተቀር ሊሳንድሮ ማርቲኔዝ ከጉዳት ነጻ ሆኖ እየተጫወተ ነው። ሃሪ ማጓየር ያው የተለመደ የወጥነት ችግር አለ። በአንድ ጨዋታ ላይ በጣም shine ያደርጋል። ቀጣዩ ጨዋታ ላይ ትልልቅ ስህተቶችን ሲሰራ እናየዋለን። ለዩናይትድ ግን አሁንም እንደ አማራጭ መሆን ይችላል። ከዛ ውጭ ማቲያስ ዴላይት ከሊሳንድሮ ማርቲኔዝ ጋር በአያክስ ጥሩ ጥምረት ነበራቸው፣ ይተዋወቃሉ። ከዛ በተረፈም በዩቬንቱስም በባየር ሙኒክም ልምድ ያለው ተጫዋች ነው። ኤሪክ ቴን ሃግ ጋር ደግሞ አብረው ስለሰሩ ብዙም የሚቸገሩ አይመስልም። ከዛ በተረፈ በማንቸስተር ዩናይትድ የመከላከል ስፍራ ላይ ሊንድሎፍ አለና ብዙም ይጠቀሙታል ተብሎ አይጠበቅም። ከዚህ በኋላ ክለቡን ሊለቅ ይችላል። ለዩናይትድ ምናልባትም ሌላ ገቢ ሊያመጣ ይችላል። ዩናይትድ ዘንድሮ ጥሩ ትርፍ ያገኘ ነው። በዝውውር መስኮቱ ላይ ከ100 ሚሊየን ዩሮ በላይ ገቢ አግኝቶበታልና ዩናይትዶች ይህንን አጋጣሚ እንግዲህ ሊጠቀሙ ይችላሉ። ቪክተር ሊንድሎፍን አሳልፈው ለመስጠት የጣሊያን ሴሪ ክለቦች በዚህ ተጠቃሽ ናቸው ተጫዋቹን ለማስፈረም በሚደረገው ጥረት ላይ። በትልቁ ግን ዩናይትድ ቤት አሁን እየተነሱ ያሉ ጉዳዮች ከአሌሃንድሮ ጋርናቾና ከማርከስ ራሽፎርድ ማን ቀዳሚ ሆኖ ወደ ሜዳ ይግባ በሚለው ጉዳይ ላይ ትልቅ ጥያቄዎች እየተነሱበት ይገኛሉ። የኤሪክ ቴንሃግ ቡድን ላይ በርካቶች ወቀሳ እያቀረቡበትም የሚገኙት አሁን ላይ በወቅታዊ ብቃት አሌሃንድሮ ጋርናቾ ጥሩ ነው። በኮፓ አሜሪካ ለአርጀንቲና ጥሪ ሲደረግለት ምንም እንኳን የመጫወቻ ብዙ ደቂቃዎችን ባያገኝም ነገር ግን ተጫዋቹ ጥሩ ብቃት እንዳለው በአሰልጣኝ ሊዮኔል ስካሎኒ ታምኖበት ነው እዛ ቡድን ውስጥ እንዲካተትም የተደረገው። በዩናይትድ ባለፈው የውድድር ዓመት ላይ በተለይም በቀኝ የማጥቃት ኮሪደር ላይ አንቶኒ ወጥ ሳይሆንባቸው ሲቀር ተጠቅሞት በጣም ፍሬያማ እንደሆኑ ይታወቃል። አሁን ላይ በዛ ቦታ ላይ ችግር የለም። እንደ አማድ ዲያሎ ያለ ተጫዋች በደንብ ቦታውን አግኝቶታል። ግብም አስቆጥሯል ለዩናይትድ በብራይተን በተሸነፉበት ጨዋታ። So አሁን ጉዳዩ ከራሽፈርድ ጋር ነው ፉክክሩ የሚሆነው ማለት ነው። ለራሽፈርድ በራሱ ጥሩ ማንቂያ ሊሆን ይችላል አሌሃንድሮ ጋርናቾ በዚህን አይነት ደረጃ በ quality ው መገኘቱ። ስለሆነም በቦታው ላይ መጠቀም ይችላሉ። ኤሪክ ቴንሃግ በርካቶች ወቀሳ እያቀረቡ ነው። እነ ዳረን ቤንት ሳይቀሩ፣ የቀድሞ ዩናይትድ legend ኦች እነ ሪዮ ፈርዲናንድ፣ እነ ማይክል ካሪክ፣ እነ ስኮልስ ጭምር በዩናይትድ ላይ በተደጋጋሚ ሀሳብ ሲሰጡ እናስታውሳለን። እና እንደ አንድ ቅሬታ ያነሱት ነገር ኤሪክ ቴንሃግ አሁን ከራሽፈርድ በፊት አሌሃንድሮ ጋርናቾን ቅድሚያ የሚሰጡበት ሰዓት ነው በሚል በርካታ ወቀሳዎችን እያነሱባቸው ይገኛሉ። ምናልባት የላንክሻየር ደርቢ እሁድ 12 ሰዓት ሲደረግ በትልቁ የምንጠብቀው ነው ይሄኛው ቦታ ላይ። ምናልባት ደግሞ በጨዋታ ላይ ማኑኤል ኡጋርቴ በፕሪሚየር ሊጉ የሚመዘገብ ከሆነ እና ቀጣይ training ከዩናይትድ ጋር የሚሰራም ከሆነ ተጫዋቹን የተወሰነም ደቂቃ ሰጥተውም ቡድኑን ሊያለማመዱት ይችላሉ። ከዛ በቀጥታ ወደ international break ነው የምናመራውና ዩናይትድ በእንደዚህ አይነት መንገድ ውስጥ ነው ያለው። አሁን ዩናይትድ በተከላካይ ስፍራ ላይ ሁለት ተከታታይ ጨዋታ ያጫወቱት ናስር ማዝራዊን አግኝተዋል። ለቦታው ተስማሚ ሰው ነው። የአማድ ዲያሎ ግብ ስትቆጠር ፈጣን transition ኑን ተመልክተናል። የዚህን ተጫዋች ናስር ማዝራዊ ማቲያስ ዴላይትን አስፈርመዋል። ሌኒ ዮሮን እንኳን ለሚቀጥሉት 3 ወር እንደማያገኙት ይታወቃል። ከዛ በተረፈ ሉክ ሾ ከጉዳት መች እንደሚመለስ ለዩናይትድ ተአምር ነው። በቦታው ላይ ግን ምንም ጥያቄ የለውም። ቀዳሚ ሰው ነው ለዩናይትድ። ለእንግሊዝ ብሔራዊ ቡድን ከነጉዳቱ የተመረጠ ተጫዋች እንደነበረ እናስታውሳለን። በቦታው ላይ ይጠበቃል። እሱም ተጫዋች ግን እስከዛ ድረስ ያው ናስር ማዝራዊ ቀኙን ይይዛል። የግራውን አሁንም ቢሆን የማንቸስተር ዩናይትዱ ዲያጎ ዳሎ በድጋሚ መስዋዕት ይሆናል ተብሎ ይጠበቃል። በእርግጥ በቦታው ላይ እስካሁን ብዙም ችግር ሲገጥመው አልተመለከትንም። ያው ሉክ ሾ እስኪመለስ ድረስ ዲያጎ ዳሎ ይቀጥላል። ማንቸስተር ዩናይትድ በቀሩት ቀናት እንኳን ለቦታው ተጫዋች ያመጣል ተብሎ አይጠበቅም። የሰራበትም አንድም እንቅስቃሴ የለም በቦታው ላይ ተጫዋች ለማስፈረምና ዲያጎ ዳሎ ቦታውን ይዞ ይቀጥላል ተብሎ ነው የሚጠበቀው። በአርሰናል በኩል የጃኮብ ኪዮርን ዝውውር አቋርጠውታል። በእርግጥ በቦታው ላይ ችግር አልነበረባቸውም፣ ግን ተጫዋቹን የሚፈልጉትን ያህል ገንዘብ አላገኙም። የ squad depth ኡ እንዲጠብ አልፈለጉም አሰልጣኝ ማይከል አርቴታና ሌሎች የተከላካይ ክፍል በተለይም በ wing በግራና በቀኝ የሚጫወቱ ተጫዋቾችን ከማምጣት ይልቅ ያሉትን ማቆየት መርጠዋል። ትልቁ ዜና በአርሰናል ቤት በተለይም የሚኬል ሜሪኖ መፈረም ነው። በርካታ የአርሰናል ደጋፊዎች በጉዳዩ በጣም ደስተኛ ናቸው። አንደኛ የ squad depth ኡን ያሰፋላቸዋል። ካስታወሳችሁ በጀርመን በነበረው የአውሮፓ ዋንጫ ላይ የስፔን ብሔራዊ ቡድን ዋንጫ ሲያነሳ የዚህ ተጫዋች ሚና እጅግ በጣም ትልቅ ነው። ያው በተለይም እነኚህ ግብ አስቆጣሪ የሚባሉ ተጫዋቾች በቡድን ውስጥ ብዙ ጊዜ ጎልተው ይወጣሉና ለዛም እነኚህ ተጫዋቾች ጎልተው ወጡ እንጂ ሚኬል ሜሪኖ ትልቁን ስራ ሲሰራ የነበረው ነው። በተለይም የስፔን ብሔራዊ ቡድን የመሀል ሜዳ ክፍል በጣም ተረጋግቶ እንዲጫወትና የመጨረሻ ምርጥ የሚባሉ አይነት target man ኣቸውን የሚያገኙ አይነት ኳሶችን በማቀበል ረገድ ሚኬል ሜሪኖ ትልቁ ተጫዋች ነበር። ምናልባት በርካቶች የዩናይትዱን ማይክል ካሪክ ካስታወሳችሁ ልክ እንደዚህ አይነት profile ያለው ተጫዋች ነበር። በጣም ተረጋግቶ የሚጫወት፣ ከዛ ውጭ ደግሞ የመጨረሻ ኳሶቹ target man ን በትክክል የሚያገኙና የኳስ accuracy ው ምርጥ ከሚባሉ አይነት ተጫዋቾች አንደኛው ነው። ሚኬል አርቴታ አሁን ጥያቄው በምን አይነት መንገድ ይጠቀሙታል የሚለው ነው። ተጫዋቹን እንደ አማራጭ በትልቁ የሚነሳው ቶማስ ፓርቴን አስወጥተው እሱን መጠቀም ነው። ምናልባት እንደየጨዋታዎቹ ሚዛን ተጫዋቾቹን አፈራርቀው መጠቀም ይችላሉ። ተጫዋቾች ጉዳት ቢያጋጠማቸው ለአብነት ያክል ኦዴጋርድን ማግኘት በማይችለው የአርሰናል ስብስብ አጋጣሚ ሚኬል ሜሪኖን በቦታው ላይ መጠቀም ይቻላል። ሌላኛው ጥሩ አማራጭ ነው። በ6 ቁጥር ቦታ፣ በ8 ቁጥር ቦታ ላይ መጫወት የሚችል፣ ቁመቱ ረጅም የሚባል፣ በተለይ አርሰናል ከቅርብ ጊዜያት ወዲህ የቆሙ ኳስ አጠቃቀሙ በፕሪሚየር ሊጉ በስፋት እየተመለከትነው ነው። ካለፈው የውድድር ዓመት ጀምሮ የአርሰናልን ያክል የቆሙ ኳሶችን የተጠቀመ ተጫዋች የተጠቀመ ክለብ አናገኝም እና በዚህ ደረጃ በጣም አስደናቂ ነው። ከዛ በተረፈ ደግሞ የሚኬል ሜሪኖ ሌላኛው እንዳልኳቸው quality ው ቡድኑ በጣም የተረጋጋ እንዲሆን በማድረግ ረገድ ብዙ ያግዘዋል። ከኦዴጋርድ ጋር ለመጀመሪያ ጊዜ አይደለም የሚጫወቱት፣ በሪያል ሶሴዳድ ይተዋወቃሉ። ያንን ነገራችንን እናስቀጥላለን ብሏል። እንደውም እሱ ከፊርማው በኋላ ከሰጠው ሀሳብ አርሰናልን ለመቀላቀል ጥያቄው እንደመጣለት ምንም እንዳላቅማማም በተለይም በፕሮጀክት ደረጃ ቡድኑ በደንብ እንዳሳመነው ተናግሯል። በአርሰናል ውስጥ ስመጣም ያለውን ሁኔታ በተለይም ያለፉት ዓመታት ስኬቶች ቁጥሮች አይቶ ሳይሆን ፈልጎ እንዲሁም በአርቴታና ኤዱ ጥረት መሆኑን ያረጋገጠው ሰው አርሰናል ለመምጣት ትልቁ ምክንያቴም ማይክል አርቴታና ኤዱ ጋስፐር ናቸው ብሏል። ስፔን ድረስ ሄደው ሲወያዩ ነበረ። ሚኬል አርቴታ ከአራት ጊዜ በላይ ደውሎ አውርቶታል ተጫዋቹን። በአርሰናል የቅርብ ጊዜ ዝውውር ላይ በፕሮጀክት ተጫዋቾችን እያሳመኑ እዛ መንገድ እንደሚያመጡ ነግረናችሁ ነበረና ሚኬል ሜሪኖም ለዚህ ምስክር ሆኗል። በፕሮጀክት አሳምነውት እንዳመጡት እንጂ ያለፉት የአርሰናል 2 ዓመታት የስኬት ጉዞ ወይም ደግሞ በዋንጫ ደረጃ ባይጠናቀቅም አርሰናል ባለፉት 2 ዓመታት ግን ምርጡ የፕሪሚየር ሊግ ሁለተኛው ቡድን ነበር። ያው በሲቲ ብቻ እንደሚበለጥ ይታወቃልና ለዛም ምስክርነቱን ሰጥቷል። የመጣሁት በአርሰናል የ2 ዓመት ጥራት ሳይሆን በፕሮጀክት አምኜ ነው ሲል ምስክርነቱን ሰጥቷል። ሚኬል አርቴታ ትልቁን ስራ ሰርቷል። እንደውም ፋብሪዚዮ ሮማኖም ከነኚህ ዝውውሮች በኋላ ከጀርባ ያለው ሰው ሚኬል አርቴታ በዚህን ያህል ደረጃ መሆኑ በራሱ ሚኬል አርቴታ በአርሰናል ስለመቆየቱ ዋስትና ነው ሲል ነው የተደመጠውና ሚኬል አርቴታ በእርግጥ ኮንትራታቸውን በቅርቡ አድሰው ይፋ ይደረጋል ተብሎ ይጠበቃል። የዝውውር መስኮቱ አርብ ሲጠናቀቅ በስፋት የምንሰማው ሌላኛው ዜና ደግሞ ሚኬል አርቴታ በአርሰናል እንደሚቆዩ፣ ኮንትራታቸው እንደዚሁ ማደሳቸውን ልንሰማ እንችላለን ማለት ነው። ትልቁ የሚጠበቀው ነገር እንግዲህ ከዚህ በኋላ በአርሰናል ቤት ከዝውውር ይልቅ የእሳቸው የማይክል አርቴታ የተጨማሪ ዓመታት ኮንትራት የሚጠበቅ ነው የሚሆነው። አርሰናል ቶማስ ፓርቴን ወይንስ ሚኬል ሜሪኖን ይጠቀማል? በቀጣይ ጨዋታ እንመለከታለን። በእርግጥ ከ international break በኋላ ነው እንጂ ይህን ነገር በተደጋጋሚ እያየን የምንመጣው። የቀጣዩ የእሁዱ የብራይተን፣ የቅዳሜ የምሳ ሰዓቱ የብራይተን ጨዋታ ላይ ምናልባት ሚኬል ሜሪኖ የተወሰኑ ደቂቃዎች ከሰጡት እንጂ በጨዋታው ላይ አሁንም ቶማስ ፓርቴ ቅድሚያውን ወስዶ እንደዚሁም ዴክላን ራይስ እና ኦዴጋርድ አንድ ላይ ይጣመራሉ ተብሎ ይጠበቃል። የማይክል አርቴታ ቡድን አሁንም ከአምናው ተመሳሳይ የሆነ አይነት እግር ኳስን የሚጫወት በጣም ቀጥተኛ ቡድን፣ የጎንዮሽ ቅብብሎች ይልቅ ወደፊት ኳሶችን የሚቀባበል፣ በአንድ ኳስ ቡካዮ ሳካን አሊያም ማርቲኔሊን የሚያገኝ ቡድን ሆኗልና በጣም ቀጥተኛ ቡድንነቱ አሁንም ከአምናው እንደቀጠለ ነው። ግብ በማስቆጠር አርሰናል በአራት ግቦች እንግዲህ ፕሪሚየር ሊጉን ጀምሯል። በሁለት ጨዋታ አራቱም ግቦች በተለያየ ተጫዋች ነው የተቆጠሩት። ካይ ሃቨርትዝ እንደዚሁም ደግሞ ቶማስ ፓርቴ ግብ አስቆጥሯል። ቡካዮ ሳካ ግብ አስቆጥሯል። ከዛ በተረፈ ደግሞ በአርሰናል ቤት ውስጥ ጊዜ እየተሰጠው ያለው ነው ትሮሳርድ ግብ አስቆጥሯልና አርሰናል አሁን የአንድ ተጫዋች ጥገኛ፣ የ9 ቁጥር ጥገኛ አይደለም። አጥቂ ያመጣል ተብሎ ይጠበቃል በቀሩት ቀናት። አርብ እንግዲህ የዝውውር መስኮቱ ሲዘጋ፣ በኢትዮጵያን አቆጣጠር ከሌሊቱ 7 ሰዓት ጀምሮ ሲዘጋ ምናልባት ያኔ የምንመለከተው ይሆናል። እስከዛ ሰዓት ድረስ ግን አጥቂ መምጣቱ ነገር በጣም ዝቅተኛ ነው። ኤዲ ንኬቲያ ክለቡን ቢለቅም፣ ጋብሪኤል ጀሱስ ጉዳት ላይ ቢሆንም አሁንም በካይ ሃቨርትዝ እንደሚቀጥሉ አስታውቀዋል። በሊቨርፑል በኩል የመጀመሪያ ፈራሚ ተገኝቷል። ግን አንድ ማረጋገጥ የሚቻለው ነገር ሊቨርፑል የትኛውም ተጫዋች ከዚህ በቀሩት ቀናት አምጥቶ ዋንጫ እንዲበላ ሊቨርፑልን ያደርገዋል ለማለት ግን ትንሽ ይከብዳል። ሊቨርፑል ምንም አይነት ዋንጫ ቢያነሳ በእርግጠኝነት አሁን ባሉት ተጫዋቾች ካልሆነ በስተቀር አዲስ በሚያመጣ ተጫዋች ተጽዕኖ ምክንያት ዋንጫ ያነሳል ተብሎ አይጠበቅም። የቀሩት ቀናት ጥቂት ናቸው። በእነኚህ ቀናት ውስጥ ትልቅ ዝውውር ይፈጸማል ተብሎ አይጠበቅም። ክለቦች በዚህ ሰዓት ትልቁን ተጫዋቻቸውን አይለቁም። ሊቨርፑል ለአብነት ያክል ባለፈው ዓመት አልኢቲሃድ በዚህ ሰዓት ነበረ ጥያቄ ያቀረበላቸው ለሳላ፣ ተተኪውን ማግኘት ስለማይችሉም በዛ ሰዓት አልለቀቁትም ነበረም። ዘንድሮም በእርግጥ አቆይተውታል። ምናልባት ማማርዳሽቪሊን ማስፈረማቸው በግብ ጠባቂ ደረጃ ሊቨርፑል ዓመቱን ተጫዋች ሳያስፈርም ክረምቱ አልተጠናቀቀም ከሚል መረጃ በዘለለ ምንም አይነት ፋይዳ ያለው ዝውውር አይደለም ለሊቨርፑል። በዚህም ዓመት አይጫወትም፣ ለቫሌንሺያ ይመለሳል። ስለዚህ ይህ ዝውውር ለሊቨርፑል ዝውውር ፈጸመ ከመባል ውጭ ሌላ ምንም ጥቅም የለውም። ሊቨርፑል ግን በዚህ ዓመት አጀማመሩ በጣም ያስፈራል። የአርኔ ስሎት እግር ኳስ አጨዋወት በጣም አስደናቂ ነው። ስለሆነም በዚህ ቡድን ውስጥ አዲስ የሚመጣ ተጫዋች ዋንጫ ሊቨርፑልን እንዲያነሳ ያደርገዋል ለማለት ይከብዳል። ምናልባት የተወሰኑ ቀዳዳ ሊደፍኑ የሚችሉ ተጫዋቾች ከመጡም በቀሩት ቀናት የምንመለከተው ይሆናል። በቼልሲ በኩል የቪክተር ኦስሜንን ጉዳይ አሁንም እየታገሉበት ይገኛሉ። ምናልባት ቼልሲዎች የ9 ቁጥር አጥቂ ለማምጣት አሁን ላይ ሁለት ተጫዋቾች ላይ እየሰሩ ነው። በትልቁ የሚጠበቀው የቪክተር ኦስሜን እና እንደዚሁም ደግሞ የአንቶኒ ነው፣ የብሬንትፎርዱ አጥቂ። ብሬንትፎርድ ከስብስቡ እንደቀነሱ ይታወቃል። በ2 ሳምንት ጨዋታ ተጫዋቹ በቀጣይ በሚያደርጋቸው ዝውውሮች ላይ እንቅፋት ላለመሆን ሲል ነው ክለቡ ይሄንን ያደረገው። እናም በቀጣይ አንቶኒም ክለቡን ይለቃል ተብሎ ይጠበቃል። በእርግጥ ቼልሲ ባይመጣም እንግዲህ ትልቅ ገንዘብ ከሳውዲ ክለቦች እንደቀረበለት ይታወቃል። በአመት ወደ 18 ሚሊዮን ዩሮ አካባቢ የሚጠጋ ተብሎ ነው የሚገመተው የቀረበለት ገንዘብ እና ተጫዋቹ በእርግጥ መልቀቁ አይቀርም ብሬንትፎርድን። ቼልሲ በዋነኝነት ከያዛቸው ተጫዋቾች አንደኛው ነው። በቀጣይ ቀናት ምናልባትም በትልቁ የምንሰማው አንደኛው ዝውውር ቼልሲ አጥቂ ሲያስፈርም ሊሆን ይችላል። ግብ ጠባቂዎቹ ከአርሰናልም ከዩናይትድም አማካኝ ብዛት ይበልጣሉ። የቼልሲ አሁን የቸገረው አጥቂ ነው። በጣም የተፈተነበትን ቦታ እሱ ይመስላል። በማስፈረም ሂደት ላይ ኒኮላስ ጃክሰን ምርጥ ብቃቱን አሳይቷል። ባለፉት ሁለት ጨዋታዎች ምናልባት የሲቲው ጨዋታ ላይ ጥያቄ ይነሳበታል። በተለይም በወልቭሱ ጨዋታ ላይ ግን በጣም አደገኛውም ተጫዋች ነበረ፣ ግብ አስቆጥሯል። የፕሪሚየር ሊጉ ምርጧ ግብ ስትቆጠር ቅዳሜ በተለይም ኮል ፓልመር በአስደናቂ ሁኔታ ሲያስቆጥራት assist ያደረገለት እሱ ነበረ። አሁን ጥያቄ እየተነሳበት ያለው ወጥ የሆነ የሳምንት ሳምንት አይነት ተጫዋች አይደለም በሚል ነው።
በቀጣይ እንግዲህ በቼልሲ ቡድን ውስጥ እሱን የሚፎካከር የ9 ቁጥር አጥቂ ማምጣት ሂደት ይቀጥላል ተብሎ ነው የሚጠበቅ። ሲቲ ከሚያስፈርማቸው ተጫዋቾች ይልቅ የሚለቃቸው እየበዙ ይገኛሉ። ትልቁን ተጫዋቻቸውን ዩሊያን አልቫሬዝን ለቀዋል። አሁን ደግሞ ጆዋ ካንሴሎን መልቀቃቸው ተረጋግጧል። ጆዋ ካንሴሎ በሲቲ ቤት በእርግጥ ነበረ የሚባል አይነት ተጫዋች አይደለም። ባለፉት ዓመታት በባየር ሙኒክ ከዛ በባርሴሎና ያሳለፈ ተጫዋች ነው እና ሲቲ ቤት ነበረ ተብሎ የሚቆጠር አይነት ተጫዋች አይደለም ጆዋ ካንሴሎ። በሲቲ ግን ምርጥ ብቃቱን አሳይቷል። ከፔፕ ጋርዲዮላ ጋር የገቡት ሰጣ ገባ ምናልባት የእግር ኳስ ሕይወቱን ሌላ ምዕራፍ እንዲያደርጎታል። አልሂላል በይፋ አስፈርሞታል ተጫዋቹን 25 ሚሊዮን ፓውንድ ለሲቲ ሲከፈለው እሱ ደግሞ 15 ሚሊዮን ፓውንድ በአመት ወደ ካዝናው የሚያስገባ ነው የሚሆነው። ትልቅ ገንዘብ ነው እንግዲህ በሳምንት እየቀረበ የሚገኘው፣ ምንም ጥያቄ የለውም። በዝውውር መስኮቱ ላይ የሳውዲ ክለቦች እንደዚህ አይነት ሳምንታዊ ደሞዝን እያቀረቡ ተጫዋቾችን እንደሚያስኮበለሉ ይታወቃልና በዛ ደረጃ ተጫዋቹን ወስደውታል። በእርግጥ የተጫዋቹ ዋነኛ ምርጫ አውሮፓ ነው ቢባልም በስተመጨረሻም ግን ወደዛ ማምራቱ፣ ወደ አረቡ ዓለም ማምራቱ ተረጋግጧል ማለት ነው። የፖርቹጋሊያን ጉዞ ከክርስቲያኖ ሮናልዶ በኋላ በእርግጥ በርካታ አውሮፓውያን ወደዛ ኮብልለዋል። አሁን የፖርቹጋል ተጫዋቾች ግን በዛ እያሉ ነው። ምናልባት የዝውውር መስኮቱ እስኪዘጋ ተጨማሪ ዝውውሮችንም ልንሰማ እንችላለን በዛ አካባቢ ላይ። የፕሪሚየር ሊግ ታላላቅ የሚባሉት ክለቦች ግን ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲ አሁን ያሉበት ወቅታዊ ሁኔታ ይሄን ይመስላል። እስከ አርብ አንዳንድ ዝውውሮችን ልንጠብቅ እንችላለን። ምናልባት በዩናይትድ በኩል ከዚህ በኋላ የምንጠብቀው ትልቅ ዝውውር ይኖራል ተብሎ አይጠበቅም። ምናልባት የማርቲን ቾድ ኦቢ ዝውውር ልንጠብቅ እንችላለን። በአርሰናል በኩል ምናልባት surprise ካረገን አንድ የ9 ቁጥር አጥቂ፣ በሊቨርፑል በኩል እንኳን እንዳልኳችሁ ነው። ምናልባት ለጥገና የሚሆን የተወሰኑ ስመጥር ያልሆኑ ስሞችን ወይም ትልቅ ስም የሌላቸው ተጫዋቾች ለቡድኑ squad depth ሊመጡ ይችላሉ። በቼልሲ በኩል አጥቂ እንጠብቃለን። ሲቲ በኩል ግን አዲስ ተጫዋች የመምጣቱ ነገር አጠራጣሪ ነው። ምናልባት ታዳጊ ተጫዋቾችን በማስፈረም ሂደት ላይ ዩሊያን አልቫሬዝን ለመተካት በተለይ ወጣት አጥቂዎችን ከወደ ላቲን እየተመለከቱ ነው። እነኚህ ልንሰማ እንችላለን። ቀጣይ የዝውውር ቀናቶች ስላሉ በቀጣይ ስፖርት ክፍለ ጊዜያችን ደግሞ ተጨማሪ መረጃዎችን ከዝውውር ጋር በተያያዘ እናደርሳችኋለን። ሁለተኛው ዩቲዩብ ቻናላችንን like፣ subscribe፣ share እያደረጋችሁ በድጋሜ መልካም ቆይታ ተመኝተናል። የአሁኑን ግን እዚህ ጋር እንቋጭና በቀጣይ ስፖርት ክፍለ ጊዜ ላይ እንገናኝ። መልካም ቀን እንዲሆንላችሁ ተመኘን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።